Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ አድናቂዎቼ፣ ተመልካቾቼ በሙላ በዓለም ዳርቻ ያላችሁ ሰላምታዬ ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬው አዲስ ቪዲዮዬ ምንድን ነው? ሳይሳካልህ ሲቀር አይደለም የተሸነፍከው፣ በቃኝ ብለክ ስትተወው እንጂ ይላል ማለት ነው ርዕሱ። ስለዚህ ወደ ጉዳዩ እገባለሁ። ምን ለማለት ፈልጎ ነው የሚለውንም ደግሞ በደንብ አድርጌ አስቀምጥላችኋለሁ ወይም ደግሞ አብራራላችኋለሁ ማለት ነው። እናንተም ደግሞ comment ላይ ሀሳባችሁን አስቀምጡልኝ። እናንተ ጋር ያለውን comment ማለት ነው፣ comment ላይ አስቀምጡልኝ። እሺ ውዶቼ፣ like share ማድረጋችሁን እንዳትረሱ ውዶቼ፣ ቤተሰቦቼ ማለት ነው። አዲስ የሆናችሁ ደግሞ የደውል ምልክቷን በመጫን ቤተሰብ እንድትሆኑ እጠይቃችኋለሁ ማለት ነው። እሺ ውዶቼ፣ በህይወታችን ውስጥ ማለት ነው ብዙ ነገሮችን እናሳልፋለን። የእያንዳንዱን ሰው ህይወት፣ አንድ ሰው በህይወት ውስጥ ምን እንዳሳለፈ ወይም ደግሞ ምን አይቶ እንደቆየ፣ ምን እንዳሳለፈ ማወቅ አንችልም። ግን ደግሞ እስቲ እንደ ምሳሌ አንድ ነገር ላንሳላችሁና እሱ ምንድነው? ዲሽ ላንሳላችሁ ምሳሌ ማለት ነው። ዲሽ አለ። ዝናብ በሚዘንብበት ሰዓት ምንድን ነው የሚሆነው? ከጣራ በላይ ነው የሚደረገው ዲሹ ማለት ነው። በውስጡ ድንጋይ ነገር ካልተደረገ ዲሹ ምን ይሆናል? በንፋሱ፣ በኃይለኛ በመጣው ንፋስ ይወዛወዛል፣ ወዳና ወዲህ ማለት ነው፣ ለመውደቅ እየፈለገ፣ ምክንያቱም ንፋስ በኃይለኛው እየገፋው ስለሆነ ለመውደቅ ወይም ለመቀመጥ እየታገለ ትግል ገጥሟል ማለት ነው ከንፋሱ ጋር ዲሹ። ግልጽ ነው አይደል ውዶቼ? እና እኛም ደግሞ በህይወታችን ውስጥ ስኬትን ለማግኘት ምንድን ነው የምናደርገው? ወይም ደግሞ ትልቅ ደረጃ ላይ ለመድረስ ከህይወታችን ጋር ውዝግብ እንፈጥራለን። ገብቷችኋል አይደለ? ትግል እንፈጥራለን። ትግል ውስጥ እንገባለን ማለት ነው። ለመነሳት እንጥራለን። ስኬታማ ሰዎች ለመሆን እንፈልጋለን ማለት ነው። የ2016ቷ ሚስ አሸናፊዋ ስድስት ጊዜ ማለት ነው ተሸንፋለች። ዲሻና ፐርፐል ትባላለች ማለት ነው። ዲሻና ፐርፐል ትባላለች። እና እቺ ሚስ አሸናፊ በተከታታይ ማለት ነው፣ በተከታታይ ለ6 ዓመታት ተወዳድራ ተሸንፋለች። በስተመጨረሻ ግን አሸነፈች። በምንድን ነው? በትጋት ወደ ስኬት በመጓዟ ነው። ስኬታማ ለመሆን ስለምትፈልግ ነው። ስለዚህ እኛም ደግሞ አንድን ነገር ስንሞክረው ስኬት ላይ ለመድረስ ዛሬን ካልሞከርነው፣ ወደፊት ካልተጓዝንበት ትልቅ ደረጃ ላይ መድረስ አንችልም ማለት ነው። አንድን ነገር በህይወታችን ውስጥ ጀምረነው እስከ ፊት ድረስ፣ እስከ መጨረሻው ድረስ አብረነው ካልተጓዝን፣ በመሀል ላይ የምናቆም ወይም ደግሞ የምናቋርጥ ከሆነ እኛ የተሸነፍነው፣ እኛ የወደቅነው በቃን ደከመን ብለን ስንተወው ነው እንጂ እኛ እየተጓዝንበት ወዳለው ስኬት መድረስ አቅቶን ስናቆም ነው እንጂ የተሸነፍነው። ለመድረስ ጥረት ብናደርግ፣ ለመድረስ እዛ ቦታ ላይ እስከ መጨረሻው ብንጓዝበት፣ መስመሩን ይዘን ብንሄድ የማናሸንፍበት ምንም አይነት ምክንያት አይኖርም ማለት ነው። ስለዚህ በትጋት ወደ ስኬት መጓዝ ትልቅ እውቅና አለው ማለት ነው። ትልቅ ትርጉምም አለው። በህይወታችን ውስጥ የሚገጥሙንን ትላልቅ ነገሮች ለማሸነፍ፣ እነዛ ከባባድ የሆኑ ነገሮችን፣ እያንገዳገዱን የሚመጡ ነገሮችን፣ በህይወታችን ውስጥ ሊጥሉን የሚፈልጉትን ነገሮች፣ ከባድ ነገሮችን ለማለፍ ትግል ማድረግ አለብን። በኃይለኛው የሚመጣው ንፋስ ዲሹን ለመጣል እንደሚፈልገው ሁላ በህይወታችን ውስጥ ሊጥለን የመጣውን መሰናክል ለማለፍ መጣር ይኖርብናል ማለት ነው። በኃይለኛው መጣር አለብን። ከሱ መሰናክል ውስጥ መውጣት አለብን። ለመውጣት እኛ ካልታገልን ነው፣ ግብግብ ካልፈጠርን፣ ከዛ ውድቀታችን ከሚፈልግ ወይም ደግሞ ሊጥለን ከሚፈልግ ነገር ጋር ግብግብ ካልፈጠርን ስኬታማ መሆን አንችልም ማለት ነው። ከስኬታማ ሰዎች ተርታ መድረስ ወይም ደግሞ መቆም ያቅተናል። በከባዱ ነው የሚያቅተን ማለት ነው። ስለዚህ በደንብ አድርገን ማሰብ ይኖርብናል። ምንድን ነው የሚባለው ከአባባል ውስጥ ማለት ነው፣ የመጣክበትን መንገድ፣ የመጣክበትን ሰዓት፣ የመጣክበትን ጊዜ አስታውስ ይላል። በመሀል ላይ ደርሰን አንድን ነገር ጀምረን ነው መሀል ላይ ደርሰን ለመጨረስ ትንሽ ነገሮች ሲቀሩን ለማቆም እንገደዳለን። ምክንያቱም የሆነ የሚያፈገፍገን ነገር አለ። በቃችሁ ድካም ነገር የሚሰማ፣ ድካም እንዲሰማን የሚያደርግ ነገር በውስጣችን ይፈጠርና ማለት ነው። ስለዚህ እኛ እስከ ጀመርነው ድረስ እስከ መጨረሻው ድረስ ሳንጓዝ ማቆም የለብንም ማለት ነው። መጨረሻውን ሳናየው ማቆም አይኖርብንም። ሌላ ምሳሌ ላንሳላችሁ። አንድ ወርቅ የሚቆፍር ሰው ነበረ። ያ ሰው ወርቁ ያለው ወደ 6 ሜትር ያህል ነው ርቀቱ ማለት ነው። በጣም በትልቁ ነው። እንግዲህ አስቡት። ሲቆፍር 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 ይሄ ሰው ወርቁ ላይ ሊደርስ አልቻለም በፍጹም ማለት ነው። ወርቁ እንዳለ የት ቦታ እንዳለ እዛ ቦታ ላይ መኖሩን አውቋል። ግን ደግሞ በቃ ሊደርስበት አልቻለም። ይቆፍራል፣ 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 ግን ሊያገኘው ወይም ደግሞ ወርቁን በእጁ ሊጨብጠው አልቻለም በፍጹም ማለት ነው። ሲደክመው ምን ያደርጋል? ይተውና ይሄዳል። ሌላኛው ይመጣና እንደገና ይሞክረዋል። በሚሞክረው ሰዓት ማለት ነው ወርቁን ያገኘዋል። ገብቷችኋል አይደለ? ያ ሁለተኛ የሞከረው ሰው በትጋት ስኬታማ ለመሆን የፈለገው ወርቁን በእጁ ጨበጠና አገኘ ማለት ነው። በእጁ ያን ወርቅ አስገባ። ስለዚህ እኛም ደግሞ ያንን በእጅ ላይ እንዳለ መዳፍ ነው፣ በእጅ ላይ እንዳለ ወርቅ እንደሚባለው ሁላ በእጃችን ላይ ያለው ስኬታችንን አሳልፈን መስጠት አይኖርብንም፣ መስጠት የለብንም። በእጃችን ይዘን ነው እየተንገዳገን ልክ እንደ ዲሹ ከሊጥለን ከሚፈልገው ወይም ደግሞ ስኬታችን ጋር እንዳንደርስ ከሚያግደን ነገር ጋር ግብግብ መፍጠር ያለብን ማለት ነው። ስለዚህ በህይወታችን ውስጥ የሚገጥሙንን ፈተናዎችም በትግል ለማለፍ መጣር አለብን። ምንጊዜም ቢሆን ማለት ነው። እኛ ካልጣርን፣ እኛ ካልጠነከርን፣ ጠንካራዎች ካልሆን ለሌሎቹ ተምሳሌት መሆን አንችልም። የ2016 ሚስ አሸናፊዋ ለብዙ ሴት እህቶቻችን ማለት ነው ተምሳሌት ናት። እጅግ በሚገርም ሁኔታ ማለት ነው በትጋት ወደ ስኬት ስለተጓዘች ስድስት ጊዜ ተወዳድራ ስድስት ጊዜ ተሸንፋ በስተመጨረሻ ግን አሸነፈች። ብዙ ሯጮች አሉ አይደለም የሚሮጡ ማለት ነው። እነዛ ሯጮች ምንድን ነው የሮጡበት እግራቸው ሳይሆን የነሱ ዓላማ ወይም ደግሞ የነሱ ስኬት በኋላ ላይ ሊያገኙት የሚፈልጉት እሁኑን ህልማቸውን ለማየት ያላቸው ጥረት ነው ማለት ነው። ውሸት የነበረውን ህልማቸውን ወደ ሁን ወይም እውነተኛ ወደሚሆንበት ወደ ሆነበት ቦታ ለማስቀመጥ ስለሚፈልጉ ነው፣ ስኬታቸውን ማለት ነው። ህልም ስላላቸው ነው። ያንን የእንቅልፍ ህልማቸውን ትተው እውነተኛ ህልማቸውን ሊኖሩ የሚፈልጉትን ህልማቸውን እውን ለማድረግ ስለሚፈልጉ በትጋት እስከ መጨረሻው ድረስ ይጓዛሉ ማለት ነው። በትጋት ይሮጣሉ። በትጋት በየቀኑ training ያደርጋሉ። በየዕለቱ ማለት ነው። በየቀኑ ያለማቋረጥ። ጀምሮ የሚያቋርጡ አይነት ከሆነ ስትራፖ ሊይዛቸው ይችላል። የሚፈልጉት አይነት training ማድረግ አይችሉም። ሲያደርጉ የነበሩት training ሁላ ይጠፋባቸዋል ማለት ነው። በየቀኑ በየዕለቱ በየዕለቱ በየቀኑ በየቀኑ አዳዲስ training ኦችን አዳዲስ exercise ኦችን መስራት ይጠበቅባቸዋል ማለት ነው። ምክንያቱም ህልማቸውን ማግኘት ስለሚፈልጉ ማለት ነው። አላማ ስላላቸው።
ያለ ዓላማ የሚጓዝ ሰው ህይወቱ በጣም ከባድ ነው የሚሆንበት። ትልልቅ ህልሞችን ስናቅድ፣ ትልልቅ ህልሞችን ስናለም ትልቅ ቦታ ላይ እንደርሳለን። ትልልቅ የሆኑ ስኬቶችንም ስናስቀምጥ፣ ጽፈን ስናስቀምጥ ትልቅ ስኬትን እናገኛለን። ትልቅ ስኬት ላይ መድረስ እንችላለን። ልንደርስበት የሚያግደን አንዳች ነገር አይኖርም ማለት ነው። እኛ ከዛ ከወጥመዱ ውስጥ ከወጣን፣ በኃይለኛው ያንን ነገር ገፍትረነው፣ የሚያግደንን ነገር ገፍትረነው ከወጣን ምንም ወደ ኋላ የሚመልሰን አንዳች ነገር አይኖርም ማለት ነው። ስለዚህ ውዶቼ ትላልቅ ህልሞችን እናለም፣ ትላልቅ ስኬቶችን እናስቀምጥ፣ ትላልቅ ግቦችን እናስቀምጥ፣ ትላልቅ ነገሮችን ለማግኘት ማለት ነው። ትንሽ ያለመ ትንሽ ነው የሚያገኘው፣ ትልቅ ያለመ ትልቅ ነው የሚያገኘው ማለት ነው። ስለዚህ በትላልቅ ህልሞች የተሞላን እንሁን፣ ባለራዕዮች እንሁን፣ ባለስኬቶች እንሁን። ስኬትን ለመያዝ ለመጨበጥ እንነሳ፣ እንሩጥ። በየቀኑ ልክ እንደ ሯጩ የህይወት exercise ማድረግ አለብን ማለት ነው። ግልጽ ነው አይደለም? ስለዚህ መበርታት ይኖርብናል፣ መጠንከር ይኖርብናል። ስኬታችን ላይ የሚያደርሰንን ነገር መስራት አለብን በየዕለቱ ማለት ነው። ድግግሞሽ ይፈልጋል። ህይወት ድግግሞሽ ውስጥ ነው ስኬታማ የሚያደርገን። የምንፈልገው ቦታ ላይ የምንደርሰው በድግግሞሽ ነው። አንድ ጀምረን ባቆምነው ሳይሆን ወደፊት በቀጠልን ቁጥር ነው። በየዕለቱ ለውጦችን ስናሳይ ነው። በየዕለቱ ማለት ነው። እንቁላልን እንደ ምሳሌ ውሰዱት። ዶሮዋ ምንድን ነው? እንቁላል ትወልዳለች አይደለም? ከዛ ከወለደች በኋላ እንቁላሉ ይሰበሰብ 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 ይሰበሰብና ብዙ ሲሆን ያሳቅፏታል። ዶሮዋም ማለት ነው። ያንን እንቁላል እንድትሰብረው ያሳቅፏታል። እሷም እላዩ ላይ ትቀመጣለች፣ እንቁላሉ ላይ ማለት ነው። ከዛ ከፈለፈለች በኋላ ትናንሽ ጫጩቶች ይሆናሉ። ከዛ ከፍ ከፍ እያሉ ይሄዳሉ። ከዛ መካከለኛ እያሉ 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 እያደጉ ይሄዳሉ ማለት ነው ዶሮቹ። እኛ ህይወታችንም እንደዛው ልክ እንደ እንቁላሉ በድግግሞሽ የተሞላ መሆን አለበት ማለት ነው። ትላልቅ ህልም እናስቀምጥ፣ ትላልቅ ስኬቶችን ለማሳካት ትላልቅ ስኬት እናስቀምጥ ጽፈን ማለት ነው። ትላልቅ ህልም እናለም። ትላልቅ ሰዎች ትላልቅ ህልሞችን ስለሚያልሙ፣ ትላልቅ ሰዎች ትላልቅ ስኬቶችን ስለሚያስቀምጡ። የዛሬው መልእክት ይሄንን ይመስል ነበር ውዶቼ። ከወደዳችሁት፣ ደስ ካላችሁ share አድርጉ። Share ማድረጋችሁን እንዳትረሱ። በዚህ አጋጣሚ ማለት ነው። ስለነበረኝ ቆይታ ከልብ አመሰግናችኋለሁ። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትሳቅ። ፍቅሩን፣ ሰላሙን፣ ጤናውን፣ መትረፍረፉን ይስጠን ያድለን ለሁላችንም ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። Bye።